ጤና ይስጥልን ተመልካቾች፣ እንዴት ናችሁ? በጥቅምት ወር የመጀመሪያ መሰናዶችን ይዘን ቀርበናል። መሰናዶ ደግሞ የጋዜጠኞች እይታ ነው። እንግዲህ በዚህ መሰናዶ ወይም ፕሮግራም ጋዜጠኞች እይታቸውን ከማህበረሰቡ የቀሰሙትን እንዲሁም ደግሞ በንባብ በልምድ ያዩትን ጉዳይ ነው እንግዲህ ወደ እናንተ ይዘው የሚቀርቡት። ስለዚህ እናንተ አብራችሁ እንደምትሆኑ ተስፋ አድርጋለሁ። በ www.mma.gov.et ላይ አማራ ቲቪ አሊያም ደግሞ ቀጥታ የሚለውን በመጫን መመልከት ትችላላችሁ። ስለዚህ አብራችሁ እንድትሆኑ ነው ከወዲሁ የምንጋብዘው። ርዕሰ ጉዳያችን ነጻነት በራሱ ምንድን ነው የሚል ነው። ለእርሶስ ነጻነት ምንድን ነው? በያላችሁበት እንደምትወያዩበት ተስፋ አድርጋለሁ። ስለዚህ ይህን ርዕሰ ጉዳይ አንስተን በእኛ የማህበረሰብ እሴትና በራሳችንም ልምድ እንዲሁም ኑባሬ ላይ ያገኘነው ጉዳይ ነው እንግዲህ ወደ እናንተ የምናቀርበው። ታደሰ ጸጋ፣ ደሳለኝ ክንዱ አብረውኝ እዚህ ይገኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ለተመልካቾች ያቀረብኩላችሁ ጥያቄ አለ። ነጻነት ለእናንተ ምንድን ነው ብያለሁ። ደሱ ነጻነት ለአንተ ምንድን ነው?
እንግዲህ አንዳንድ ቃላት የተለያየ አውድ እየወሰዱ የተለያየ እይታ ሊወስዱ ይችላሉ። አሁን ነጻነት ምንድን ነው ብለህ አንድ ሕፃን ልጅ ብትጠይቀው የእንትና ስም ነው ወይም የእንትና ልጅ ስም ነው ሊልህ ይችላል። በጣም በእድሜ የገፉ ሰዎች ደግሞ ነጻነት ምንድን ነው ስትላቸው በራሳቸው አውድ ሊገልጹልህ ይችላሉ። እና ነጻነት አእምሮ የሚሻውን ወይም ስብዕና የሚሻውን ነገር ያለምንም ገደብ የማድረግ ፈቃድን የምትቀዳጅበት ስያሜ ነው። እንግዲህ ብዙ ነገሮች ስናነብ እንደተረዳሁት ማለት ነው። እና ነጻነት ማለት ፍቹ እንደውም እንትንም አለው፣ ይሄ ዝም ብሎ ልቅ የመሆንም ባህሪ አለው። ግን ነጻነት በተግባር ሲመጣስ ምን ይመስላል የሚለውን የምናየው ይሆናል ብዬ አስባለሁ።
ጥሩ እሺ። ታዲያ
ለእኔ እንግዲህ ከደሳለኝ ጋር ለመጨመር ነጻነት ማለት በተለይም የሰው ልጅ ሲፈጠር ያገኘው የህሊና ሀብቱ ነው። ነጻነት ማለት ደግሞ የሰው ልጅ የተሰጠው መብት ነው። ምናልባትም የሰው ልጅ አሁን እስካለንበት የታሪክ ዘመኑ ለነጻነት ነው የታገለው፣ ለነጻነት ነው የተዋደቀው፣ ለነጻነት ነው የሚማረው፣ ለነጻነት ነው ሀብታም የሚሆነው፣ ለነጻነት ነው መሪም የሚሆነው፣ ራሱንም ሌሎችንም ነጻ ለማውጣት። ስለዚህ ነጻነት መሰረታዊ የሆነ የሰው ልጆች ሀብት ነው። አሁን ድረስ ነጻነትና ጤናን ያክል ለሰው ልጅ ተወዳዳሪ የሌላቸው ሀብት የለም። ስለዚህ ነጻነት ምናልባት ሌሎችም እዚህ የበለጠ ትርጉም ሊሰጡ ይችላሉ። እኔ እንደዛ ነው የማየው።
ጥሩ። ስለዚህ ነጻነት ከታዲያ አንጻር ስንወለድ የነበረ ከሆነ ከተወለድን በኋላ የሚነፍገን አለ ማለት ነው።
ጥያቄው እሱ ነው።
እንግዲህ የተለያዩ ምሁራን የራሳቸውን ሀሳብ ያሰፍራሉ። ግን ደግሞ እኛም በራሳችን ህይወት ነጻነትን የሚባለውን ነገር ስትመለከቱ አብዛኛው ነገር የፖለቲካ ኖርም ወይም ደግሞ የፖለቲካው ስያሜው ጋር ይሄዳል ብዙ ጊዜ። ስለዚህ ታደይ እንደጠቀሰው ሰው ወደ ራሱ የማምጣት ባህል ይኖረዋል ሲባል ለምሳሌ ያንን ነጻነት የምትለውን መጀመሪያ ይዘህ የተወለድከውን ይዘህ የመጣኸውን በገደብ ውስጥ ሊያስገባብህ ወይም ደግሞ ከዚህ በኋላ አትንቀሳቀስም ሊልህ ይሆናል። ለነገሩ ማህበረሰባችን በራሱ ደግሞ የራሱ የሆነ እሴት አለው። ነጻነት በገደብ ውስጥ እንዲሆንም የሚያዘው ነገር አለ። ከዛ ቀስ ያለ ደግሞ ህግ ሲመጣ ደግሞ ነጻነት ሌላ ገደብ እየጨመረ ይመጣል እና የነጻነትን ጉዳይ ስናነሳ በገደብ ያለ ገደብ ልቅ እያለ ይገልጻቸዋል እና እነዚህን ጉዳዮች ለመጨመር ፈልጌ ነው። እና እንግዲህ የእኛንም ማህበረሰብ እንዲሁ እኛ ጋዜጠኞች ነን። ስለዚህ በጋዜጠኝነት ስራችን ማህበረሰቡ ጋር የምናየው ነገር ነጻነት ምንድን ነው ብለን ልናነሳ እንችላለን። ለምሳሌ አሁን እኔ ባደግኩበት እኔ በምኖርበት ማህበረሰቡ ውስጥ አንድ ሰው ነጻ ነው፣ ነጻነት አለው ሲባል የሚያስበውን ከተናገረ፣ የሚፈልገውን ነገር ከገለጸ፣ የሚፈልገውን ነገር ካነበበ፣ ያንን መልሶ ደግሞ ለሰው ማስተጋባት ከቻለ፣ እንዲሁም በማህበረሰቡ ውስጥ የሚፈቀደውና የማይፈቀደውን ነገር ከለየ ያ ሰው አእምሮ ነጻ ነው በሚል ከአውዱ ከማህበረሰቡ አውዱ ውጭ አልሆነም ይላል የሚሉ ሰዎች ያጋጥሙናል። እና በእናንተስ ያለው እንዴት ነው ለማለት ፈልጌ።
ጥሩ ነው። እኔ በጣም ይህን ስለ ነጻነት ሳስብ የገባኝና ምናልባትም በደንብ ትኩረት ሳልሰጠነውም ብዬ የማስበው የተለያዩ ምሁራን በተለያዩ ጊዜያት ብዙ ነገር ለማለት ሞክረዋል። ለምሳሌ በያዝነው በ2018 የወጣ አንድ ሮበርት ሮብ የሚባሉ ምሁር እንደጻፉት በዓለም ላይ ዲሞክራሲ ችግር እያጋጠመው ነው። በጣም የዲሞክራሲያዊ መብቶች እየተጣሱ ነው። ዲሞክራሲያዊ መብቶች ውስጥ እነዚህ ሰብአዊ መብቶች ሊሆኑ ይችላሉ። አጠቃላይ የመማር፣ እኩል የስራ እድል የማግኘት፣ የተደላደለ ህይወት የመምራት ነገሮች በዲሞክራሲ መብት ውስጥ ሀብት የማፍራት የምንላቸው፣ ተዘዋውሮ መስራት ዓለም ላይ ታውከዋል። ስለዚህ ይሄ የሚያሳየን የነጻነትን መዳከም ወይም ነጻነት ጥያቄ ውስጥ እየገባ መምጣቱን ነው ብለው ያያሉ። ለመሆኑ ነጻነትን እንዴት ነው መግለጽ ያለብን? ለእኔ ዓለም ያለምንም ስርዓት አልተበጀችም፣ አልተሰራችም። ለምሳሌ ቀንና ብርሃንና ጨለማ፣ ክረምትና በጋ፣ ጊዜ ራሱ በሰዓታት እንትን ያለ ነው። ተፈጥሯችን ራሱ ለምሳሌ የቁርስ ሰዓት ላይ ቁርስ በልተህ የሚያገለግልህ ለቁርስ ነው። አሁን አንተ በቃ ቁርስ አንዴ በልቻለሁ 24 ሰዓት ወይም 48 ሰዓት ከዚህ በኋላ ምግብ ሊያስፈልገኝ አይገባም ብለህ ልትጠይቅ አይገባም። አሁን ይሄ ተፈጥሯዊ ዑደቱን ጠብቆ የተቀነበበ የሰው ልጅ ህይወት ነው ማለት ነው። ስለዚህ ነጻነት በዛ ልክ መሰፈር መቻል አለበት። አንዳንዶቻችን ነጻነትን እንዲሁ እረኛ የሌለው ከብት አስመስለን ወደ ፈለግነው አቅጣጫ እየሄድን እንደ ልብ እንድንኖር የማሰብ ይመስላል። በጥቅል ስናየው ግን ነጻነት አስፈላጊ ነው፣ ግን አውድ ሊኖረው ይገባል። አሁን ዛሬ እኔ እናንተ ከታደሰ ጋር ስለ ነጻነት ለመወያየት ተስማምተን ገብተናል። ስለዚህ ስለ ነጻነት ለማውራት ነጻነቱ አለን ማለት ነው።
እውነት ነው።
ለምን መጀመሪያ ያስቀመጥነው ገደብ አለ፣ ወሰን አለ። በዛ ወሰን ውስጥ የመጫወት አንድ እግር ኳስ ተጫዋች ብትወስደው ኳስ ሜዳ ውስጥ ገብቶ አጥቂ ከሆነ እንደምንም ብሎ ማጥቃት መብቱ ነው፣ ነጻነቱ ነው ማለት ነው። መከላከል ከሆነም ያው ሕጉን ጠብቆ የሌሎችን ጉዳት ሳይፈጽም ወይም የሌሎችን ከስፖርታዊ ጨዋነት ባልተጓደለ መልክ እንዲከላከል ተፈቅዶለታል ማለት ነው። ነጻነት ደፈረሰ የምንለው ከዚህ ተቃራኒ ሲሆን ነው ማለት ነው። እና በአብዛኛው ለምንድን ነው ነጻነት አጀንዳ የሆነው ራሱ? ለምንድን ነው በዚህ መንገድስ የምንቀጥለው? ከነጻነት ውጪ ነጻነት ለማምጣት በምናደርገው ጥረት ነጻነት ለምንድን ነው የምናጣው መልሰን? እንግዲህ በነጻነት መልክ የሚገለጹ ሀብት የማፍራት፣ ተዘዋውሮ የመስራት፣ የመንቀሳቀስ፣ የመሰለህን አቋም ይዞ የመቀጠል ወይም የማስተጋባት ነጻነት አለህ፣ ግን ያንን ያግድብሃል። ስለዚህ ነጻነትን ፍለጋ የሚባል አንድ መጽሐፍ እንጻፍ ብንል በጣም ብዙ ነጻነቶችን እናጣለን በዛ ውስጥ ብዬ አስባለሁ።
ታዴ
እኔም ለመጨመር ያክል ስለ ነጻነት ስናወራ እጅግ በጣም ሰፊ መሆኑን መዘንጋት የለብንም።
እውነት ነው።
እንደውም በጣም ብዙ school of thought ኦች አሉ ነጻነትን ያስመለከቱ የምሁራን አመለካከቶች፣ አስተሳሰቦች። ነጻነት እንዲህ መሆን አለበት ነው። ብዙ የዓለም ህገ መንግስቶች ነጻነት ትልቁ በጉልህ የጻፉት አንቀጹ ነው። ምክንያቱም የሰው ልጅ ጥያቄ በጣም በርካታ ሁለንተና ጥያቄ በነጻነት ማዕቀፍ ውስጥ ስለሆነ ነው። ቀደም ሲል እንዳልነው ጤናና ነጻነት ከሌለ የሰው ልጅ ህልውና ሙሉ በሙሉ ይቆማል። ስለዚህ ነጻነትን በተለይ ወደኛ ስናመጣው ከኛ ባህል፣ ከኛ ወግ፣ ከኛ ታሪክ አኳያ ስናየው ኢትዮጵያ በዓለም ታላላቅ ስልጣኔዎች የምትጠቀሰውን ያክል የዛን የዘመን ርዝመት ያክል ነጻነት ታሪኳ ነው። በቅርብም በሩቅ የኢትዮጵያ ታሪክ ስታይ በባህላችን ውስጥ በስብስባችን ውስጥ ነጻነት አለ። በእኛ ማህበረሰብ ውስጥ በድሩ፣ በሰንበቴው፣ በጀሚያው፣ በሌላው ማህበረሰባዊ ስብስብ ውስጥ ራሱ ስብስቡ ቡድኑ ሲመሰረት ነጻነትን ፍለጋ ነው። ምክንያቱም ከነጠላ ወደ ቡድን ሰው የሚሄደው አንድ ህብር፣ አንድ በአንድ ማበር ስላለበት ነው። ስለዚህ በእኛ ባህልና ማህበረሰብ ውስጥ የነጻነት ጽንሰ ሀሳብ እንዲሁ ዝም ብሎ ማንም ያመጣለት አይደለም። ህብረተሰቡ ጋር አብሮ የበቀለ በባህሉ በታሪኩ የመጣ ነው። በዓለም አደባባይ ላይ እኛም ሆነ ሌሎች ታሪክ የጻፉልን የአድዋ ድልን ብትወስድ ደረታችን ነፍተን ስለ ጥቁር ነጻነት ከማንም ይልቅ ተናግረናል። ኮሎኒያሊዝም በጣም በጣም ችግር መሆኑን ሌሎች ከማንሳታቸው በፊት እኛ በጋሻ በጦር በፈረስ ተዋግተን ድል አድርገናል ብለን እንናገራለን። ይህ የነጻነት አስተሳሰባችን ዓለም ሁሉ አሁን ድረስ ያደንቀዋል። የነጻነት ታጋዮቻችንም በዓለም የነጻነት ታሪክ ውስጥ በጣም ትልቁ ቦታ ላይ ነው የሚገኙት። የዛን ያክል ማህበረሰባችን ለነጻነት ኖሮ ለነጻነት ሞቶ ለነጻነት የተዋጋውን ያክል ግን በሌላ በኩል ደግሞ በአግባቡ ነጻነት ላይ ወለም ዘለም ስንልም እንታያለን።
እሱ ላይ ለምሳሌ አሁን
በድህነት ወደ ድህነት ስንመጣ በይፋ የምንናገረው ነገር ኢትዮጵያ አሁንም ድሃ ናት። ድህነት ላይ ግን ነፃ አልወጣንም።
ነፃ ሆነን ተመልሰን በሌላ ነፃ
ሁለንተናዊ ድህነት እዚህ ሀገር ላይ አለ። ሁላችንም የዛ ተጠቂ ሆነን የምናይባቸው ብዙ መንገዶች አሉ። ስለዚህ ነፃነት የፖለቲካ ነፃነት አለ፣ የኢኮኖሚ ወይም የገንዘብ ነፃነት አለ፣ የጤና ነፃነት አለ፣ የአካባቢ ነፃነት አለ። ስለዚህ እኛ በታሪክ ውስጥ ሌሎች ወራሪዎችን ድል ያደረግነት ነፃነት ላይ የምናወራውን ያክል የኢኮኖሚ ነፃነታችን ያክል የኢኮኖሚ ጀግኖቻችን ምን ሰርተዋል፣ ነፃ ወጥተውናል፣ እያንዳንዳችንስ ምን አስተዋጽኦ አድርገናል የሚለውም አብሮ ሊነሳ ይገባል። በማህበረሰብ ደረጃ ስንሄድ ደግሞ የህሊና ነፃነት አለ። የህሊና ነፃነታችን ሰው ስለሆን ከሁሉም ይበልጣል። ከኢኮኖሚ ነፃነት፣ ከፖለቲካ ነፃነት፣ ከገንዘብ ነፃነት፣ ከአካባቢ ነፃነት ይበልጥ ሰው ስለሆን ሁሉንም የሚመራው የህሊና ነፃነት ደግሞ ሁላችንም ልናስብበት የሚገባ ነው። አሁን በተለያዩ አሉባልታዎች በተለይም ደግሞ የማህበራዊ ድረገጹን ስታየው አዎንታዊ ጎን ያለውን ያክል በአሉታዊ ሁሉም በዚህ በዜግነት ጋዜጠኝነት ወይም citizenship journalism ምክንያት በሞባይሉ መዘገብ የቻለበት ዘመን ላይ ነን። ይሄ ግን የሙያ ስነ ምግባርም እንደ ጋዜጠኛ የህሊና ነፃነትም እንደ ሰው ያስፈልጋል። በሰው በራስም የማትፈልገውን ነገር በሰው አታረግም። ይሄ የህሊና ነፃነት የመጀመሪያው እርምጃ ነው እና ነፃነት እጅግ ሰፊ ነው።
ጥሩ።
በዚህ ይረዳዋለሁ።
ነፃነትን ስታነሳ አንድ ነገር መጣልኝ። ለምሳሌ እኛ ሀገር በበርካታ ነገሮች ላይ የጦር አውዶች ላይ ሄደን እንግዲህ አሸንፈናል። ካሸነፍን በኋላ የመጣንባቸው ሂደቶች ግን እንዴት ናቸው? አሁን ለምሳሌ በየትኛውም መንገድ ለውጥ ሊመጣ ይችላል። የቅርብ ጊዜውን መመልከት እንችላለን። የማህበረሰቡ አሁን ነፃ ነኝ ብሎ ያስባል። የፈለግኩትን ነገር ማድረግ እችላለሁ ብሎ ያስባል። አንዳንዱ ከህግም በላይ ሲሆንም ትመለከታለህ። እና ያ ማለት ምንድን ነው? ነፃ የሚለውን ሀሳብ ከያዝክ በኋላ ነፃነቱ እንዴት እንደምትቀጥለው አይነግርህም። አካሄዳችን ካየ ነው የእስካሁኑ። ስለዚህ ከሆነ ነገር ላይ እንዲህ ሁኜ ልውጣ እንጂ ከወጣው በኋላ እንዴት ላድርግ የሚለው ነገር አናየውም። እና ያስ ነገር ነው።
አዎ፣ ታስታውስ እንደሆነ መሰረት ዶክተር አብይ ወደ ስልጣን እንደመጡ ምንድን ነው የሚጠበቅባቸው? በተለይ የተለያዩ አካባቢዎች ላይ የሄዱ ከኢትዮጵያን ሕዝቦች ጋር ውይይት እያደረጉ ነበረ በተለያዩ ከተሞች። ያኔ አንዱ ያነሳነው ነገር አሁን ነጻነት በሆነ አጋጣሚ ሊመጣ ይችላል። አቅደህ አለመህ ልታመጣው ትችላለህ በሪፎርም በሚባል መንገድ። ሆኖም ግን ለውጥ መጣ። ቢያንስ ዜጎች ከማረሚያ ቤት ወይም ከስቃይ ሁኔታ ተላቀቁ፣ ቤተሰቦቻቸው ጋር መገናኘት ጀመሩ፣ በደላቸው በአደባባይ ተነገረ። ብዙ ትምህርት እንዲሆን በሚል የኛ ሚዲያም ብዙዎቹን ታሪኮች ለመንገር ሞከረ። ከዛ በኋላ ምንድን ነው መደረግ ያለበት የሚለው ላይ አውርተን ነበረ። አንደኛው አሁን ተቋማት ላይ መስራት ነው የሚያስፈልገን። እኔ እንደው ብዙ ታሪክ ስሰማ ለምሳሌ እነዚህ ጠበቃዎች አሉ በፍርድ ቤት ወንጀል ሰርተህ ተከሰህ ስትሄድ ለአንተ ሊከራከሩልህ ያው ይዋዋላሉ ስራቸው ስለሆነ እና አብዛኞቹ ክደው ነው የሚከራከሩት። አንተ እንዳደረግከው መረጃው አላቸው፣ ያውቃሉ። የህሊና ነጻነት ከሚለው ጋር አያይዘህ ለማሰብ ስትሞክር ይሄ የህሊና ነጻነት ማምጣት ካለብን አቶ መሰረት ይህን ወንጀል የፈጸሙት በዚህ ምክንያት ነው። ስለዚህ ሁኔታው ይህን ነገር እንዲያደርጉ የሚገፋፋቸው ነበረ። ክቡር ፍርድ ቤቱ በዚህ በዚህ አንቀጽ በዚህ ህግ መሰረት አይተው ፍርዱ እንዲቀልላቸው ነው የምከራከረው የሚል ጠበቃ የለንም። እሳቸው በዚህ ወቅት በቃ አሁን ይሄ ወደ እውነት የመጠጋት ልክ ነው ነጻነት ማለት ለኔ።
ስለዚህ ሰውየውን ከዛ ወንጀል ነፃ ማውጣት እንጂ
እንግዲህ የኛ ሀገር የፖለቲካ አካሄድ የራሷ ህግ አላት። የኢኮኖሚ እንቅስቃሴ የራሱ የምትመራበት ህግ አላት። የፍትሐ ብሔር ህግ አላት። የወንጀለኛ መቅጫ ህግ አላት። ሕክምና የምታገኝበት ብዙ ሰብአዊ መብቶች እንዴት እንደምታስከብር ብዙ ህጎች አሏት። ነገር ግን እነዚህ ህጎች እንዴት ነው እየተተገበሩ ያሉት? በስማ በለው በስም በአካባቢ ነው እየተፈረደ ያለው ማለት ነው። እና ህዝቡ ያ ነጻነትን ለማምጣት
ያደረገውን ያህል
የፈሰሰው ደም ያለፉ ህይወቶች ምናምን ተደምረው ከዛ በኋላ ያለው ሂደት ዘግይቷል፣ መንገድ ላይ ቆሟል።
ለምሳሌ በህግ አግባብ መጠየቅ ያለባቸው ብሎ የሚያምናቸው ህብረተሰቡ ሰዎች አሁንም ቤታቸው ነው ያሉት፣ አሁንም ስልጣናቸው ላይ ነው ያሉት፣ አሁንም ለሌላ ነገር እየተዘጋጁ ነው ያሉት። ይሄ ምን ያመጣብሃል? ለውጡን ይመራዋል ብለው በጣም ብዙ ተስፋ ሰጥተውት የነበረው አዲሱ መንግስት ወይም አዲሱ የተቀበሉት ጠቅላይ ሚኒስትሩ በተለይ ወዲያውኑ ወደ እርምጃ አልገቡም። ተቋማዊ ለውጦች በዛ ልክ ፍጥነት አላመጡም። በእርግጥ
በሂደት ነው።
ለውጥ በራሱ በጣም ብዙ ችግር አለበት። አንድ ነገር ለውጥ ስታመጣ ከ7 ከ8 በላይ change እንዴት resist እንደሚደረግ ወይም ለውጥ ተግባራዊ እንዳይሆን እንዴት እንቅፋት እንደሚበዛበት የሚያሳዩ መለኪያዎች አሉ፣ መስፈርቶች አሉ። አንዳንዶቹ መጪው ለውጥ አይጠቅምም ብለው የሚያምኑ አሉ። በቃ እኛ የነበረው ነው ጥሩ ብለው የሚያስቡ አሉ። አንዳንዶቹ ይሄ ለውጥ እኔን ጥቅሜን ያሳጣኛል ብለው የሚያስቡ አሉ። ሌሎች ብዙ ምክንያቶች አሉ፣ ብዙ ምክንያቶች እና ይሄ ምክንያት በደንብ መሰበክ አለበት። ለመለወጥ ስንት ጊዜ ይፈጅብናል? እንደተባለው ስለ ኢትዮጵያ ማውራት፣ ስለ ዜጎች ክብር፣ ስለ ኢትዮጵያውያን ሉዓላዊነት፣ ስለ ኢትዮጵያውያን ሲሞቱ ሲኖሩ ኢትዮጵያዊ ሲሞቱ ኢትዮጵያ ይሆናሉ የሚለው አስተምሮ ጥሩ መነሻ ኖሮት ግን ይሄንን ባህሪ እንዴት አድርገን እናላብሰዋለን? እንዴት አድርገን አሰራር አድርገን ነው ዜጎች በፍትህ ተቋማት በትክክል ፍርድ እየተፈረደላቸው፣ አገልግሎት ሰጪ ተቋማት በትክክል አገልግሎት እየሰጡ፣ የዜግነት መብቶቻቸውን በትክክል ተግባራዊ እያደረጉ እንዲኖሩ የማድረግ ሂደቱ ምን ያህል ቀን ይፈጃል? ምን ያህል ጊዜ ይፈጃል? ምን ያህል በነገራችን ላይ የህዳሴውን ግድብ እኮ በ5 ዓመት ውስጥ ጨርሰን ገድበን እንጨርሳለን ሲባል ህዝቡ ጥሩ ተስፋ ነበረው። ምክንያት ያው 5 ዓመት ይፈጃል ብለህ ስለነገርከው ማለት ነው። ዛሬ disappoint ሆነ፣ ተበሳጨ ሰው። ለምን ያ የተገባልህ ቃልና የነበረው ሂደት መንግስት ላይ ያለህን እምነት ያሳጣሃል ማለት ነው።
በዛውም economic liberty አሊያም ደግሞ የኢኮኖሚ ነጻነቱን ያውጅልኛል ብለህ የሚያስበው ልክ ነው።
ታስባለህ፣ ብዙ ነው። አሁን ከ5 ዓመት በኋላ መብራት አገኛለሁ፣ ከ5 ዓመት በኋላ ያው እንዳቅምህ ምግቤን በኤሌክትሪክ አበስላለሁ፣ በማሽን አጥባለሁ ልብሴን፣ ለነዳጅ የማወጣው ለዚህ ለዚህ የማወጣው ነገር ይቀንስልኛል ብለህ ልብህን ነፍተህ እንደውም በኩራት የህዳሴው ግድብ ቲሸርት እየለበስክ ብዙ ነገር እያደረግክ ካለህ ቀንሰህ እየቆጠብክ ለሱ እያበረከትክ በነበረበት ፍሰት አይቀጥልም ያ ስሜት ማለት ነው። ስለዚህ ይሄ ወዴት ያመራሃል? የመንግስታዊ የሆኑ ተቋማት የህዝብ እንደራሴ ናቸው። እነዛ የህዝብን ጉዳይ የሚያስፈጽሙ የሆኑ ተቋማት ህግ ሲሽሩ ስታይ ወይም ሲዋሹ ስታይ ወይም እውነትን በሆነ በማንኪያ በፈለጉት መስፈርት እየሰፈሩ እንደፈለጉ እየጨማመቁ ሲያስቀምጡት ስታይ ተስፋ ትቆርጣለህ። ያ ተስፋ ማድረግህ እድሜው እያጠረ ወይም እየታመመ ሲሄድ እንደተባለው ነጻነት የሚባለው ነገር ይታመማል፣ አብሮ በሽተኛ ይሆናል። መብት ግን በምን ማስከበር ትፈልጋለህ? አሁን በጣም ግልጽ የሆነው ነገር በየቀኑ አማራ ብዙኃን መገናኛ ድርጅት የሚመጣው ህዝብ የሚመጡ በተሽከርካሪ እየሞሉ የሚመጡ ሰዎች ማሳያ ናቸው ለእኔ። ምክንያቱም በአካባቢያቸው ያለ አስተዳደር መብታቸውን፣ ፍላጎታቸውን፣ ህጋዊ የሆነ ጥቅማቸውን ሊያስከብርላቸው እንዳልቻለ እርግጠኛ ስለሆኑ ያንን የሚመልስላቸው አካል እየፈለጉ መጥተዋል። ማን እንዲመልስላቸው ይፈልጋሉ? ብዙኃን መገናኛ ድርጅቱ እንዲመልስላቸው ይፈልጋሉ። ይህን ማድረግስ ይችላል ወይ ብዙኃን መገናኛ ድርጅት? ሌላ ጥያቄ ነው ማለት ነው። እና ስለዚህ system አለን። ያ system በትክክል መስራት ካልቻለ፣ ኤሌክትሪክ ገመድ ብትዘረጋው ኤሌክትሪክ ማስተላለፍ ካልቻለ ያው ኤሌክትሪክ አታገኝም ማለት ነው። ስለዚህ ያን ያክል ነው ነጻነቱ የምትለካው። እና በዚህ ስፌት ውስጥ አልፈህ ወይም በዚህ መንገድ ፈሰህ ለመሄድ የሚያስችሉ ነገሮች ስታጣቸው እንደተባለው ነጻነት እንዴት ይተገበራል የሚለው ነጻነት ራሱ ምንድን ነው? ምንም ነጻነት የለም፣ የት አለ እያልክ ትከራከሩላ ትችላለህ ማለት ነው። አንዳንዶቹ ደግሞ ከግንዛቤ እጥረትም ነጻነቴ ነው ብለው የሚያስቡት ነገር ራሱ በጣም ችግር ያለበት ነው፣ የተዛባ ነው። ነጻነት ከምን ላይ ቆመ ነው ነጻነት ነኝ የምትል?
እሺ ደሱ፣ እዚህ ጋር ግን አንድ ስነ ልቦናችን እንዴት ነው? አሁን ለምሳሌ የሆነ ነገር የመጀመሪያውን የምንነሳበትን ነገር ከሰራም በኋላ ነጻነትን እኛ ለምሳሌ አሁን ርዕሰ ጉዳይ ያደረግነውን በሆነ ነገር ታፍኖ የነበረ ነገር አሁን ነጻነት መጥቷል ከተባለ ነጻነቱን ካገኘው በኋላ ቁጭ ነው ወይ ማለት ያለብን?
እሱ ነው እኮ ጥያቄው።
የማህበር ለምን ሆነ ያ ማህበረሰቡ ወደ የት ነው መሄድ ያለበት?
እሱ ነው ጥያቄው። አንደኛው
ወደ እነዛኞች ደረጃዎች አይደለም ወይ መሄድ ያለበት?
ትክክል ነህ። ማህበረሰቡ መሄድ ያለበትን ያክል ሄደ። ከጦር መሳሪያ ጋር እየታገለ ፊት ለፊት ተጋፍጦ እየሞተ በቃ ለውጥ ያስፈልጋል፣ ይሄ መቆም አለበት እንደሚባለው በብሔር ፖለቲካ ሀገሪቱ እየታመሰች ነው። ኢትዮጵያና ብሔርተኝነት ይሄ ብሔራዊ መግባባት እየተባለ የሚነገረውና ይሄኛው በጣም ተዛንፈዋል። ስለዚህ የሆነ ቦታ መቆም መቻል አለባቸው። ያን ሁሉ አደረገ። ህዝቡ እየታሰረ፣ እየተተኮሰበት፣ እየተስፈራራ፣ ብዙ ነገር ገደብ እየተጣለበት ግን ገፍቶ መጣ። ይሄ ለውጥ መጣ። ስለዚህ መንግስትም መጨረሻ ላይ አማራጭ የለውም። ለውጡ የህዝቡ ነው። እሱም መንግስትም እንደሚያምነው ጥሩ ነው። ይህንን credit መስጠት በጣም ችግር የለውም። ነገር ግን ከዛ በኋላ ያለው ነገር መዘግየት ይታያል፣ መፈራራት ይታያል። አሁን በ leadership ራሱ በመሪነት ጥበብ የአመራር ጥበብ ላይ አንዱ ቆራጥ መሆን ያስፈልጋል። መቁረጥ ያለብን ነገር መቁረጥ አለብህ። በነገራችን ላይ መቀጠል ያለብህ ነገር መቀጠል አለብህ። ይሄ እጅህ እዚህ ጋር ተሰብሮ ስራ እንደማይሰራ እያወቅ ወይም ደግሞ በዛ ሂደት ውስጥ ለልማት እንቅፋት እንደሆነ እያወቅ ወይ ማሳከም አለብህ ወይም የሆነ ውሳኔ መወሰን መቻል አለብህ። መቆረጥ ካለበት መቆረጥ አለበት። አሁን የፌዴራል መንግስት ላይ ያየነው ነገር ይሄን ነፃነቱን ለማስቀጠል የተደረገው በተለይ በጣም በእድሜ የገፉና በይዞታነት ይዘውት የነበሩ ሰዎች ከስልጣን መነሳታቸው፣ በወጣትና በትኩስ ኃይል በሌሎች ሰዎች መተካታቸው ጥሩ ጅምር ነው። ነገር ግን ይሄ ለውጥ አገራዊ አልሆነም፣ አልወረደም። Because ብሔርተኝነቱ ያበበበት ዘመን ላይ ነን ያለ ነውና ብሔሮች ወይም በብሔር የተደራጁ ክልል የምንላቸው የሀገሪቱ ክፍሎች በራሳቸው በራሳቸው የመወሰን ስልጣን ስላላቸው አንዳንዶቹ አካባቢዎች ላይ ባሉበት ናቸው።
ጥሩ፣ ነጻነትም አንዳንድ ሂደት ነው ይላሉ ደግሞ ምሁራን።
አዎ፣ እና ያ መሆኑ ወደዛኛው መልሶ ይወስደናል፣ ወደ አለመረጋጋቱ መልሶ ይወስደናል።
ጥሩ። ስለዚህ በሂደት መካከል የምናመጣው የማህበረሰብ ውጤት፣ ለምሳሌ አሁን የእኛ ማህበረሰብ የሆነን ስራ ሰርቶ ለቀጣይ ደረጃ የሚያስብበት የራሱ የሆነ ደረጃ አለው። ስለዚህ ያን ደረጃ የማስቀጠል ባህሉ አለ የለም ነው። አሁን እሴታችን ያስቀጥለንን አያስቀጥለንም ስለሆነ ዋናው እንትናችን።
ጥሩ።
አዎ፣ እንግዲህ ቀደም ሲል ያነሳ ነው በራሱ ነጻነት ምንድን ነው፣ ትርጓሜው ምንድን ነው ነው። አሁን ደግሞ ወደ እኛ ስንመጣ ነው የእኛ ነጻነትን በተመለከተ የማህበረሰባችን ስነ ልቦና ምን ይመስላል፣ ለነጻነት ምን ያክል ዋጋ ይሰጣል የኛ ማህበረሰብ ነው። መቼም ለነጻነት የታገለ ረዥም የነጻነት ታሪክ ያለው ህዝብ ስነ ልቦናውም እዛ የተለየ አይደለም።
ምንም ጥርጥር የለውም።
አሁን ያሉ ነገሮች ስናይ፣ የተለያዩ የዜና ግብአቶች ስናይ፣ የተለያዩ ዘገባዎችን፣ ሪፖርቶችን፣ የተለያዩ መረጃዎች በየቀኑ ስናይ በተለይ የሀገራችን ሁኔታ አንዳንድ ጊዜ ልክ በለውጥ ውስጥ ብዙ ተግዳሮቶች አሉ። አንዱ ታፍኖ የነበረው ቀደም ሲል ደሳለኝ ያለው ነጻነት ሌሎች እንዲፈነድቁ ያደርጋቸዋል። እንግዲህ ፍንደቃው አሉታዊም አዎንታዊም ጎን አለው። የሌላውን ነጻነት መሰረት ያላረገ ነጻነት በራሱ ነጻነት አይደለም። ነጻነት አንጻራዊ ነው። እኛ የምንሰጠውን ነው የምንቀበለው። ስለዚህ የሌላውን ነጻነት ስንጠብቅ የአካባቢያችን ነጻነት ይጠበቃል፣ የራሳችን ነጻነት ይጠበቃል። አካሄዱም ይሄ ነው። ስለዚህ ህብረተሰብ፣ ግለሰብም ህብረተሰብም አስተዋጽኦ ማድረግ አለበት ለነጻነት ተብሎ ነው የሚታመነው። መንግስት ደግሞ እንደ ትልቅ መንግስትን ፖለቲካን እንደገነባ ተቋም ነጻነት እንዴት ይንሸራሸር የሚሉ ህጎች አሉት። እሱን ደግሞ በሚመለከተው አካል የማስፈጸም ግዴታ አለበት። አንዳንድ ሰዎች የሚሰጡት አስተያየት በዚህ ሁኔታ ላይ የመንግስት አካሄድ የላላ ነው ይላሉ። አይ ሌሎች ደግሞ ይህ በለውጥ ውስጥ የሚታይ ሊከሰት የሚችል
የሚታይ ነው ይላሉ።
የሚጠበቅም
ሁኔታ ነው ይላሉ። ስለዚህ እነዚህ ሁለቱን ነገር እንውሰዳቸው። ስለዚህ ነጻነት የመንግስት ብቻ ሳይሆን የሁሉም ነው። ሁሉም ነጻነትን ሊንከባከበው ይገባል። ሁሉም የመጡ ለውጦችን ሊንከባከባቸው ይገባል። ያ ካልሆነ ግን ይላሉ በርካቶቹ ነጻነቱም ይቀለበሳል፣ ያው
ጉልበት አይኖርም ሁኔታው።
የምናጣው ነገርም ይኖራል በአግባቡ ካልያዝ ነው።
ያው በዛው ልክ ለምሳሌ
ስለዚህ ምናልባት ስለ አያይዤ የምናገረው በመንግስት ተቋማት ላይም የተቀመጡ እንትኖች አሉ፣ ልኮች አሉ። ፖሊስ ምን እየሰራ ነው? ጋዜጠኞች ምን እየሰሩ ነው? የህግ ሰዎች ዳኞች ምን እየሰሩ ነው? አስፈጻሚው ምን እየሰራ ነው? ህግ አውጪው ምን እየሰራ ነው ብለን ልንጠይቅ ግድ ይለናል። ስለዚህ ወደ ነበርንበት ወይም ደግሞ ትክክለኛ ህግን ተከትለን የምንሄድባቸው ነገሮች በጣም ያስፈልጋሉ። አንዳንዴ ማርም
ሲበዛ
ይመራል።
ይመራል የሚለው ነገር በነጻነት ምክንያት የሚፈጸሙ በየቦታው የምናያቸው አሉ። የነጻነት ጥያቄዎች ለምሳሌ የማንነት ጥያቄ የነጻነት ጥያቄ ከሆነ እንቀበለዋለን። የማንነት ጥያቄ ወደ ሞት በርካቶችን በተለይ ንጹሐንን ወደ ሞት የሚወስድ ከሆነ ደግሞ እንቃወማለን። ስለዚህ የነጻነቱ አካሄድም
የሚያፈናቅል ከሆነ፣ ዝርፊያ ከሆነ ያንተ ነጻነት ፈልገህ ሌላውን ማፈን ነው የሚሆነው።
ገደብ፣
አሁን ይሄ
ስለዚህ እዛ ላይም መመልከት ይኖርብናል።
መሰረታዊው ነገር ምንድን ነው?
እሺ እናስጨርሰው።
ምንድን ነው በተለይም በአልተማከለ አስተዳደር ውስጥ እንደኛ በፌዴራል መንግስት መመራት በራሱ ብዙ ሰው ከቀበሌው ጀምሮ በተዋረድ የሚፈልገውን መብት ነጻነት እንዲያገኝ ያደርገዋል። ይህን ይገነዘባል ሰው ማንኛውንም የመብቱን ግዴታው እንዳለ ሆኖ መብቱን የሚያስከብርባቸው ተቋማት ይሄዳል። በነገራችን ላይ እናንተም ገጥሟችሁ ሊሆን ይችላል። በሆነ አጋጣሚ ሰዎች ሲያገኟችሁ ስላዩት እንግዳ ነገር ይነግሯችኋል። ለምን? ጋዜጠኛ ስለሆናችሁ። በተመሳሳይ ለፖሊስም ለሕግ ሰዎችም ይናገራሉ። ብዙ የኛ ማህበረሰብ የራሱን ደህንነት የመጠበቅ ኃላፊነት አለበት። ይሄ ትልቁ የነጻነት መገለጫ ነው።
እውነት ነው።
ካልበዚያ ነጻነቱን ሊያጣው ይችላል። ይሄ መጠናከር አለበት። የኛ ህብረተሰብ የስነ ልቦና የነጻነትን የተመለከተ ስነ ልቦና እጅግ ጠንካራ ነው። ግን አሁን ቀደም ሲል እንዳነሳ ነው እኛ አሁን የዓለም ነን። ዓለም አቀፋዊው ተጽዕኖ በእኛ ላይ አለ። በቀላሉ የማህበራዊ መገናኛ ብዙሃኑን ብንወስድ አንዳንዴ እንዲሁ ድንገት የተነሱ መረጃ የሌላቸው ሰዎች እንደፈለጉ የሚሉበት ነው። ይሄ ምናልባት የነጻነት መገለጫ ከሆነ ቅድም ያልነውን ነገር እንድናነሳ እንገደዳለን። የህሊና ነጻነት፣ አንድ ሰው ትክክል መሆኑን ካላወቀ መናገርም መጻፍ የለበትም። ይሄ የጋዜጠኝነትም መርህ ነው። ሌላውም ሰው እንደ ሰው ግን የህሊና ነጻነት ጉዳይ ስለሆነ አለበለዚያ እየዋሸ ነው፣ ሊተገብረው ይገባል። ትክክል የሆነውን ለውጥ ማምጣት ካለበት ለሌሎች ማጋራት ያለበትን መረጃ ግን ዘመናዊውን የመረጃ መረብም ተጠቅሞ ማስተላለፍ ይችላል። ስለዚህ አንድ በህሊና ብቁ የሆነ ሰው ዝም ብሎ አይጽፍም፣ መጻፍ ስለቻለ ዝም ብሎ አይናገርም፣ ዝም ብሎ መረጃም አይሰጥም። ስለዚህ የነጻነታችን ልክ እንደዚህ ቢሆን መግባባት እንደርሳለን። አለበለዚያ ግን በአንድ ቋንቋ እየተነጋገርንም ማንግባባበት ሁኔታ ነው ሊፈጠር የሚችለው። እንግዲህ አንድ ማህበረሰብም የሚፈጠረው የጋራ መግባባቶች ሲኖሩ ነው። ከሁሉም ይልቅ ደግሞ የአንዱን ነጻነት አንዱ ሲያከብረው ነው። እና የኔ አመለካከት በዚህ በኩል ይሄው ነው።
ጥሩ ደሱ
አዎ፣ እዚህ ላይ ያው የሰው ልጅ በቃ ማንም ሰው ብቸኛ አይደለም። በሀሳብም ቢሆን ለምሳሌ አንተ ቤተሰብ አለ። ከቤተሰብ አልፎ የእናንተ ቤት ያለበት አካባቢ ሰፈር አለ። መስተጋብሩ እዛ ይጀምራል፣ ከቤተሰብ ጀምሮ። እዛ ከፍ ስትል ደግሞ የተለያዩ ኃላፊነቶች፣ ማህበራዊ ኃላፊነቶች ይሰጡ ይሆናል፣ አላውቅም። ለምሳሌ አካባቢው ላይ የሆኑ ወጣቶች ጋር የሆነ ኃላፊነት ይኖርሃል። ወይም በአንድ የመንግስት ተቋም ልክ እንደዚህ ጋዜጠኛ ሆነሃል። ጋዜጠኛ ስትሆን ደግሞ ኃላፊነት እያደገ ነው የሚሄደው። የአንድ የሆነ ቢሮ የሆነ ተቋም ኃላፊ የሆንክ ስትሄድ ወይም ባለሙያ የሆንክ ስትሄድ፣ ሙያዊ ኃላፊነቶችን እየያዝክ ስትሄድ አንተ አቅም አለህ። ስለዚህ ስነ ልቦና እንዴት ነው መገንባት ያለበት? እንግዲህ የአካባቢያችን ውስጥ ልናከብረው የሚገባን የሰዎች ወይም አካባቢው ማህበረሰቡ የሚቀበላቸው ህግጋቶች አሉ። ለምሳሌ መስረቅ ነውር ነው፣ ምንም ግልጽ ነገር ነው። መዋሸት በጣም ኃጢአት ነው፣ ክህደት ስላለበት በውስጡ ማለት ነው። ይህ ደግሞ ከሃይማኖታዊ አስተምሮና ከማህበረሰባዊ የእውነትን፣ እውነት አንጻራዊ ነው። እውነት ደግሞ ለነጻነት በጣም ቅርቧ ምናልባትም ደጋፊዋ ነች። ለምሳሌ ወደ ሶስት አይነት እውነቶች አሉ ይባላል። አንደኛው የግብይት እውነት፣ የ commercial truth የሚባለው፣ ሲሸጥልህ በቃ 5 ብር ነው ያተረፍኩብህ በቃ ምናምን ብሎ የሆነ ምሎ ይሸጥልሃል። ካመንከው ትገዛዋለህ። እውነት ነው ማለት ነው። 5 ብር ነው ያተረፈብህ። እውነቱ ግን 50 ብር ሊሆን ይችላል ያተረፈብህ። ትቀበለዋለህ። ትልቁ ነገር አንተና ያ ሰውዬ መግባባታችሁ ነው። ለዛ እውነት ይሆናል። ሌላኛው የፍርድ ቤት እውነት ነው፣ የ judicial truth የሚባለው። ይሄ እውነት ሶስት ሰዎች ከመሰከሩብህ በቃ አንተ የትም ጉዳዩን ሳታውቀው ምናምን ከመሰከሩብህ መስክረውብሃል፣ በቃ ትታሰራለህ ወይም ፍርደኛ ትሆናለህ ማለት ነው። ሶስት ሰዎች መሰረት ሰው ያን ድርጊት ሲፈጽም እንዳዩ እያወቁ ግን አይ እሳቸው እንዲህ አይነት ጸያፍ ተግባር አያደርጉም፣ በመጽሐፍ ቅዱስ በቁርአን ምናምን ምለው ተገዝተው ከመሰከሩልህና ፍርድ ቤቱ ካመነ ይህም እውነት ነው።
ግን ከህሊና ውጭ ሆኗል።
ሶስተኛው እውነት ግን እያንዳንዳችን ውስጥ ያለችው እውነት ነች። እያንዳንዳችን ልብ እና አእምሮ ውስጥ ያለችው እውነት ሶስተኛዋ እውነት ነች። ይቺ እውነት ለሰው ማስረዳት ይከብደናል። ለምሳሌ እኔ አንተን perceive ማድረግ የምረዳበት መንገድ የኔ እውነት ነው፣ ለራሴ የምወስደው እውነት ነው። ይሄ የህሊና እውነት መታወክ ከየት ነው የሚመጣው? ከህሊና ነፃነት ማጣት ነው የሚመጣው። የህሊናችን ነፃነት እንዴት ሊበላሽ ይችላል? እንዴት ሊታወክ ይችላል? አንደኛው ሟች መሆናችንን በመርሳታችን የመጣ ነው። እናም ምናልባትም supernatural የሚባለውን ልዕለ ኃያል የሚባለውን የፈጣሪን ቦታ እኛ መሸፈን ስለምንፈልግ ነው። ምንም ያክል ጀግኖች፣ ምንም ያክል ጠንካሮች፣ ምንም ያክል ጉልበታሞች ብንሆን፣ ሀብታም ብንሆን፣ ምናልባትም በአንድ እርምጃ ከባህር ዳር አዲስ አበባ መግባት የምንችል እንኳን ብንሆን፣ ነገር ግን የሁሉ እንደሚገታ ማመን መቻል አለብን። ስለዚህ ሞት እኛ በህይወትና በሞት መካከል መሆናችንን እያስታወስን ከሄድን ጽድቅና ኩነኔ የሚባል ነገር ስላለ ያው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚባለው የኛ ማህበረሰብ ብሂል
ቢኖርም ባይኖርም ሳይሻል አይቀርም። ከበደ ሚካኤል ናቸው። እንግዲህ በዚህ አጋጣሚ ክቡር ዶክተር ከበደ ሚካኤል የማህበረሰቡ እውነት ነው።
እሳቸው ጽፈውታል። አሁን ግን አባባል ሆኗል። ማህበረሰቡ ወስዶታል። የትም ሲነገር ትሰማዋለህ ማለት ነው። ስለዚህ ይሄ ስሜት እንዴት አድርጎ ነው ቀንበቦ ያስቀመጡት? ደራሲው መግለጽ የፈለጉት ኃጢአትን ፍራ። ኃጢአት ማለት ምን ማለት ነው? በሰው ላይ ክፉ ነገር አታደርግ ነው። ይሄ ማለት እኔ ለመሰረት መልካም እየሆንኩ በሄድኩ ቁጥር፣ በነገራችን ላይ እኔ ተደጋግሜ ለጓደኞቼ የምናገራለሁ፣ ገነት የት ነው ያለችው? ምንናፍቃት ወይም ጀነት የት ነው ያለው? ለእኔ እዚህ ምድር ላይ ነው ያለው። ምክንያቱም መፍጠር እንችላለን። እኔ ለመሰረት፣ እኔ ለታደሰ በጣም ጥሩ ሰው በሆንኩ ቁጥር እናንተ ጥሩ ሰዎች ትሆናላችሁ። ስለዚህ እግዚአብሔር ወይም ፈጣሪ የሚያስተምረው እስበሳችሁ ፍጡርን አክብሩ እያለ ነው የሚያስተምረው። እና እንደውም አንድ ፕሮፌሰር ምንድን ነው ያሉት? የፊዚክስ third law of motion የሚባለው የኒውተን law ምንድን ነው ያሉት?
ኒውተን
አንድን object ስትመታው በመታኸው አቅም ልክ ያ ነገር አንተን መልሶ ይመታሃል ይመታሃል ይልሃል፣ ያው ይጎዳሃል ማለት ነው።
ይገፋል። ያ
ስለዚህ በማህበራዊ ሳይንስ ይሄን ስትገለብጠው እኔ ለአንተ ጥሩ የሆንኩትን ያክል አንተ ለእኔ ጥሩ ትሆንልኛል።
ስለዚህ ቅድም ታዲያ ያለውን ነገር አንተ ነፃ መሆን
አንጻራዊ ነው።
አንጻራዊነቱ ማለት ነው።
ከፈለግ ሌሎችንም ነፃ አድርግ ነው።
እሱ ነው እሱ ነው።
እዚህ ላይ እንደውም
እሺ ታዲያ
እሺ
ያው የምጨምረው ነገር እስቲ የዓለም የነጻነት አርአያዎችን ወይም symbol of freedoms የሚባሉትን ሰዎች እንያቸው። የግል ህይወታቸው አንዳንዴ ምንኩስና ከምንለውም በጣም የተለየ ነው የሚሆነው። የጋንዲን ህይወት፣ ጋንዲን በግል ሰው እንደ ግለሰብ የጥላቻ ሰው አልነበረም።
ጋንዲን ማስታወስ እንችላለን። ማንዴላን ማስታወስ እንችላለን።
ያው እንደውም እሱ በቃ ይሄ ንዋይነትን ጠልቶ ነው ለዓለም ማስተማር የፈለገው።
አዎ፣
መብላት ማግበስበስ ምን ያደርጋል? ሆድ ሲሞላ አእምሮ ይጎላል ይላል።
ሰላማዊ ትግሎቹን ሲያካሂድ በህንድ፣ ምናልባት በሱ ላይ የተጻፉ፣ በህንድ ቅኝ ግዛት ስር የነበሩ እንግሊዞችን ኢኮኖሚ ሊያዳክሙ የሚችሉ በዓለም የሰላማዊ
በጣም
ነፃነት ያለው ሁከት ነው እነሱ
ትግሎችን ዲዛይን ያደረገ ሰላማዊ ሰው ነው። ጠበንጃ አይደለም ያለው። የመጨረሻው አማራጭ ሰይፍ የሚያነሱ ሁሉ በሰይፍ ይወድቃሉ
ይቀላሉ።
ይወድቃል።
የሚለውን ተግባር ያደረገ ነው። ማንዴላን ብንወስድ እርቅ፣ ፍቅር፣ 27 ዓመት በአንድ ሰው በማይደርስበት ደሴት ውስጥ ድንጋይ ያስፈለጡትን ሰዎች እንደውም መጨረሻ ላይ የማንዴላ ጠባቂ ነጭ ስለነበሩ በቀለም ለምን ይሉ ነበር ሌሎች የማንዴላ ተከታዮች።
ሮቢን ደሴት
ማንዴላ ግን እንደዛ አልነበረም። ነጻነት ከመጣ ውጤቱ እሱ ነው ብሎ ያምን ነበር። ሌሎች ስለዚህ ነጻነት የሚፈልጉ ሰዎች ነጻነትን ራሷን ለመጠጋት ይፈልጋሉ እንጂ ሌሎችን በጥላቻ አያዩም።
አያዩም። ይሄ ከእንትን ጋር ሁላ ይያያዛል።
ትልቁ ነገር የምንወስደው ነው። ግን እዚህ ላይ አብሮ መነሳት ያለበት አሁን ስለ ግለሰቦች፣ ስለ ማህበረሰብ ነጻነትን ከያዝን ልክ ደሳለኝ እንዳለው አንጻራዊ ነው። እኛ ለነጻነት የሄድነውን ያክል ሌሎችም እኩል ይሄዱና ውጤት እናመጣለን ነው። ግን በዓለም ላይ አንዳንድ የተለያዩ ጽሁፎችም ሲታዩ ዓለም ላይ የፖለቲካ ነጻነት ወይም ደግሞ ፖለቲካው በትክክል የኢኮኖሚ ፖሊሲዎች፣ የማህበረሰብ ፖሊሲዎች አስፈጻሚውን በትክክል ካልሰራ ነጻነት ዋጋ የለውም የሚሉ አሉ። አንዳንድ ሀገሮች ማዕድን ኖሯቸው፣ አንዳንዶቹ ደግሞ እንደ ኮንጎ አይነት ሌሎች አልማዝ የሚወጣባቸው፣ ዩራኒየም የሚወጣባቸው፣ ነገር ግን አሁን ድረስ በጦርነት አውድማ ውስጥ የሚገኙ፣ አንዳንድ ሀገሮች ደግሞ ትልቅ መልክዓ ምድር አላቸው።
እንደነ ኮንጎ አይነት።
ያ መልክዓ ምድር መርከቦችን የሚያስቆም ትልቅ ወደቦች አሉት። ለንግድ የተመቸ ይሆናል። ሀብታምም አልሆኑም። ነጻነት ቅድም ያልነው የፖለቲካውም የሚሰራው ነው። ስለዚህ የሀገራችን ፖለቲካም ነጻነትን መሰረት ያደረገ የፖለቲካ ነጻነትም ኢትዮጵያ ያስፈልጋታል ብሎ የሚያምኑ ቀላል አይደሉም።
ያው እንዲሁም ከኢኮኖሚ ነጻነት ከምን ይቅደምልን ይላል የሚሉ አሉ።
የኢኮኖሚ ነጻነት የተያያዘ ነው። ፖሊሲዎቹ ሲወጡ ያን መሰረት ያደረጉ ናቸው እንጂ ያን ደግሞ ህብረተሰቡ ስለ ነጻነት አጣጥሞ ስለ ነጻነት ዋጋ ሲሰጠው ራሱ ተግባሪው ነጻነት ነው። ለምሳሌ ሙስናን ወይም ደግሞ አሁን ሌብነት ተብሎ የተቀየረውን ስንወስደው አንድ ጽሁፍ ሙስና ብዙ ጊዜ ለሙስና የተዳረጉ ሰዎች ሲጠኑ ማለት ነው የ psychosis problem ወይም ደግሞ የአእምሮ ህመም እንዳለባቸው ጥናቶች አረጋግጠዋል።
ሌብነት
እነዚህ ሰዎች ወደ ሕክምና መውሰድ ያስፈልጋል። የእነዚህ ሰዎች የነጻነት ችግር ነው ይሄ ራሱ ማለት በማህበረሰቡ ውስጥ ነጻ አይደለሁም ማለት የማግበስበስ የመስረቅ አባዜ ውስጥ እንገባለን።
ምናልባትም ያን ፍራቻህን በእንደዚህ አይነት ተግባር ውስጥ
አዎ አዎ፣
ማስወገድ ይሆናል።
ልትሸፍነው ትፈልጋለህ ማለት ነው።
ግን ልክ ምንድን ነው እየተዋጠ መምጣት ነው። ግን አንዳንድ ጊዜ ውሃ ውስጥ የሆነ ጠጠር ስከት አይንሳፈፍም፣ ይሰምጣል። ውጤቱ እንደዛ ነው የሚሆነው፣ የመስመጥ የመጥፋት ነው የሚሆነው። እነዚህን ሰዎችም ማየት ያስፈልጋል። ስለዚህ የፖለቲካ ነጻነት በአንድ ሀገር ውስጥ ታች እስካለው ህብረተሰብ ሊነካ ይችላል። በምኑ? በኢኮኖሚ ፖሊሲው፣ በማህበራዊ ፖሊሲው። እኛ ህብረተሰቡ ወይም ደግሞ በግለሰብም በቡድንም ስለ ነጻነት ተረድቶ ነጻነቱን ለማስጠበቅ የሚሄደውን ያክል ወይም ይበልጥ የመንግስት የፖለቲካ ነጻነት ደግሞ ወሳኙ ነው። በስሩ የኢኮኖሚ ፖሊሲዎች አሉ፣ የማህበራዊ ፖሊሲዎች አሉ፣ በጣም ሰፊ በየዘርፉ። እነሱ ደግሞ ፍትሐዊነትን። ስለዚህ ነጻነት ትልቁ መገለጫ ወይም ደግሞ ጥያቄው ምንድን ነው? ፍትሐዊነት ነው።
ፍትሃዊነት ነው።
እሱን ሊያመጡ ይችላሉ። ስለዚህ እንዲህ አይነት ነገሮች ይነሳሉ። ያም ሆነ ይህ ግን ነጻነት ከሌለ ምን የለም፣ ነፋስም የለም፣ አየር የምንተነፍሰው እንደዛ ተብሎ መወሰድ አለበት።
ሁሉም ነገር የለም።
በተለይ እዚህ ላይ በጣም እንትን ማለት የምፈልገው መሲ፣ አንድ theory አለ፣ የ virtual character የሚባል።
አንድ ነገር ላንሳላችሁ።
ሰዎች አሁን ለምሳሌ ጳጳሳትን ስታይ ወይም ሼክ የሆኑ ሰዎችን ስታይ መንፈሳዊነታቸው በጣም ከማደጉ የተነሳ እጅግ ሩሩህ፣ አዛኝ፣ አስተዋይ፣ ንግግሮቻቸው በሁለቱ ዓለም፣ ከዚህ ዓለም ላይና በሞት ላይ ወይም ከሞት በኋላ በሚኖራቸው መንፈሳዊነት ላይ የተመሰረተ ወይም በቅዱስ ቁርአንና በመጽሐፍ ቅዱስ አስተምሮ ላይ የተመሰረተ፣ ምናልባትም የፈጣሪን አርአያነት መሰረት አድርገው የሚንቀሳቀሱ ናቸው። ይሄ ስብዕና ግን ለእኔና ለአንተም ያስፈልገናል። ለምን? እንደውም ምንድነው የሚለው በእንግሊዝኛ define ሲደረግ "Virtual man has no single friend" ይላል። ለምን?
ሁለት ዓለም ሰው ልንለው እንችላለን።
ሁሉም የሱ ነው።
አዎ፣ ምክንያቱም አሁን ሚስጥር የሚባል ነገር እዚህ ዓለም ላይ አለ። ዝም ብለህ ስታይ ምንድን ነው ሚስጥር፣ ከሚስጥር ጀርባ ምንድን ነው ያለውን ስትለው፣ ሚስጥር በጣም አጥብቀን ሚስጥረኛ ምንሆን ከሆነ ወይም እንቅስቃሴያችን እንዳይታወቅ ከሆነ አካል የምንደበቅበት ሂደት፣ የፋይናንስ ዝውውራችን፣ አብረን የምንበላ የምንጠጣቸው ሰዎች ጋር ያለን ድብቅ ግንኙነት በሌሎች ሰዎች እንዳይታወቅ ከፈለግን ሚስጥር ነው ይሄ። ግን ይሄ ሚስጥር ለምን ሆነ? ከአእምሮ ነጻነት ጋር ይያያዛል፣ ከህሊና ነጻነት ጋር ይያያዛል። እና ይሄ ተግባራችን ሄዶ ሄዶ አንድ ቀን እንትን ይሆናል፣ ይወጣል እና አደባባይ ላይ ወይ ድንጋይ ያወራውርሃል፣ ወይ ህይወት ግን ያሳጣሃል፣ ወይም በዛው መሰሪ በሚባለው አካባቢያችን አገላለጽ መሰሪነትህ የሆነ ጥግ ወስዶ ወይ ገደል ይከታል፣ ብቻ የሆነ ቦታ ያደርሳል። ግን ህሊና አንድም ቀን ነፃ ሳይሆን ሁሌም እንደተጨነክ፣ ተደረሰብኝ፣ ምን ይወራል ስለ እኔ፣ እስኪና እስኪ እዚህ አካባቢ ምንድን ነው የሚባለው እያልክ ሁሌ እየተጨነክ ትኖራለህ ማለት ነውና እኔ ከምንም በላይ ነፃ ሆኖ መኖር ገነት የምንለው ያ ነው ይመስለኝ። አሁን ገነት የሚወዳደረው በእሳት በቶን በምን እንደዚህ ከመቀቀል ነፍስ በዛ ውስጥ ታልፋለች ምናምን ነው የምንባለው አይደል? በአስተምሮ ከዛ ለማምለጥ ነው እንግዲህ ነፃነትን ወይም ጽድቅን የምንፈልገው። ስለዚህ ከክፋት ደግነት ሳይሻል አይቀርም የምንለው ነፃነትን ከማግኘት ጋር የተያያዘ ስለሆነ ብዬ አስባለሁ።
እዚህ ላይ አንድ ነፃነትን የተመለከተ አንድ ሰው ያወራኝ ነው እና ሰውየው ለስራ ወደ አንድ የአፍሪካ ሀገር ይሄዳል እና ኢትዮጵያዊ መሆን የምንገነባው የነፃነት ስነ ልቦና አለ እና ሰውየውን ለተወሰነ ጊዜ በስራ ተግባብቶታል እና ከአንድ ቦታ ያገኘውና እዛው አካባቢ ሰላም ይለዋል።
እሺ፣
ሰላምታ ያቀርብለትና ሰላምታ ተለዋውጠው አሁንም ዞር ይላል እና በዛው ከተወሰኑ ደቂቃዎች በኋላ ደግሞ ያገኘውና ሰላም ይለዋል። እንደ ኢትዮጵያዊ ሰላምታ ጥሩ ነው ብዬ ነው የሚለው ሰውየው። ሰውየው ግን ተመልሶ መጣና በኋላው ጠራውና ሁለተኛው ሰላምታ ግን አልገባኝም አለው። አሁን በቅኝ ግዛት ስር ያሉ ሰዎችን ነው ያየሁት ነው ያለው።
መጠራጠር ውስጥ ገባ።
ስለዚህ እኛ ምን ያክል አሁን ደሳለኝ ሲያነሳው ነው በግል ምን ያክል ነፃ ነን? በግል ማንን ሰርቄዋለሁ፣ በግል ማንን በድየዋለሁ ብሎ አስቦ ውጤቱ ዜሮ የሆነ ሰው እሱ ጻድቅ ነው።
ጥሩ፣ አንድ ነገር እናንሳ።
ይሄን ነው
አሁን ለምሳሌ በነጻነት ውስጥ ያሉት ነገሮች ምንድን ናቸው? አሁን በነጻነት ውስጥ የህግ የበላይነት ይነሳል። በነጻነት ውስጥ የወጡ የምንተዳደርባቸው የጋራ ኖርም የምንላቸው ወይም እሴት የምንላቸው የማህበረሰባዊ ሊሆን ይችላል፣ በህግ የመጣ ሊሆን ይችላል፣ ዓለም አቀፍ ስምምነት ሊሆን ይችላል። እነዚህ ነገሮች አሉ። ግን አሁን እንደው እኛና ሀገር እንኳ ስንመለከት ከቅርብ ጊዜ በኋላ እንደ ልቤ መጻፍ፣ እንደ ልቤ መናገር፣ እንደ ልቤ መተቸት እንደ ነገሮች መጥተዋል። በርካታ የመገናኛ ብዙኃንም ወደ ሀገር ውስጥ መጥተው የራሳቸውን ሀሳብ እያራመዱ ከማህበረሰቡ ጋር ዘልቀው እየሄዱ ነው። በዚህ ውስጥ ግን መረሳት የሌለበት በማንኛውም ዓለም ህግ የሁሉም የበላይ ነው። ህግ ደግሞ ተስማምተህ ያወጣህበት ነው። ባትስማማበት እንኳን ላለመስማማትህ እስኪፈርስ ድረስ ተስማምተህበት ትቀጥላለህ። አሁን ምን እናያለን? በነጻነት ውስጥ ዝርፊያን እየተመለከትን ነው። በአንዳንድ ቦታዎች ላይ ማፈናቀልን እየተመለከትን ነው። በአንዳንድ ቦታዎች ላይ እነዚህ ነገሮች የእኔ ነው ትክክል ማለት እያየን ነው።
የኔ ነው ትክክል ማለትን።
የባለፈው የነበረው አካሄድ አንተ በጣም እኔን ረግጠኝ ስለነበረ ከአጻጻፋችን ከሁኔታችን ስንመለከተው ማለት ነው አሁንም ያን ሰው የመርገጥ የሚመስል ነገሮች አሉ።
አጸፋ።
አጸፋ ነገር ግን መንግስት እያለው ያለው አሁን ወደ ይቅርታው መጠናል። ማንም ያጥፋ ማንም ከዜሮ እንጀምራለን፣ የያዝነውን ሄደ ሁሉም በህብረት ለዚች ሀገር ግንባታ ይሄዳል ነው እና የሚከበሩ ነገሮችን እየዘነጋናቸው አይደለም ወይ በነጻነት ውስጥ የሚለውን ሀሳብ ፈልጌ ነው። ታዲያ
እዚህ ላይ ቅድም ያነሳናቸው ነገሮች ይሄ መሰረት ናቸው። ተቋማዊ ብለናል። መንግስት ሁሉንም የሚያስተናግድበት ህግ ያስፈልገዋል። የትም ዓለም ላይ ያለ የሰለጠነው ዓለም የሚመራው በዚህ ነው። እኛም እዛ የተለየን አይደለም። ካለበለዚያ የጋራ የሆኑ ጉዳዮቻችን የጋራ የሆኑ እሴቶቻችንም ይጣሳሉ። ቀደም ሲል እንዳልከው መሰረት እኔን ባይነት ካለ የሌላውን እየጠላሁ አቻችለህ እርስ በርስ ተቻችሎ የሚኖርበትን አንዱ አንዱን የሚይዝበትን የማይጠቅም ነገር የለም። እንደውም አይደል መጥፎም በጎም የለም ነው አይደል? Not good and bad ይሉታል
በተለይ በፍልስፍና አስተሳሰብ መጥፎ
አስተሳሰብ። እሱ ማለት ግን ማህበረሰቡ ውስጥ ስትገባ ያ የፍልስፍና ጽንሰ ሀሳብ የመጣው ማህበረሰቡ ውስጥ ያለውን እውነት ለማሳየት ነው።
ማህበረሰቡ ላይ
ለማሳየት ነው። ትክክል።
ስለዚህ መንግስትም ህግ ሲያወጣ ለሁሉም ነው የሚያወጣው። ስለዚህ ህግና ደንብ አለ እኮ፣ ግን በማስፈጸም ረገድ ያሉ ውስንነቶች ነው የሌላው ነጻነት የሚነካበት ምክንያት። በነጻነት ሰበብ የሚነሱ ጥያቄዎች አጥፊ ወይም ደምሳሽ እየሆኑ የምናያቸው ከዚህ የተነሳ ነው። የትም ዓለም ላይ አይደለም የቡድን የሀገር ጉዳይ የግለሰብ ነጻነት ይከበራል። ስለዚህ በነገራችን ላይ ሌሎች ፌስቡክ እንደውም ሰሞኑን የ privacy አንድ በጣም ከፍተኛ የሆኑ block አድርጓል።
ህግ አውጥቷል። የፖለቲካ page ኦችን ስም ማጥፋት ምናምን ያለባቸው እስከ ማጥፋት ደርሰዋል።
ወደ 800 የሚደርሱ
አዎ ይሄ ህግ ነው። ስለዚህ አሁን በጣም ነጻነቱን ሰው በጣም እየፈነጠዘበት ያለ ሜዳ ፌስቡክ ነው። ግን መስመር አለው።
እንደውም እኔ አንዳንዴ የምላለው ፌስቡክ የአማርኛ ሶፍትዌር ማንበቢያ ቢኖረው እርግጠኛ ነኝ ብዙ ዘግቶብን ነው ሰነብተው ብዬ አስባለሁ።
የሚያልፈው።
በአሁን በእንግሊዝኛ ምስሎችንና የ harass የሚያደርጉ insult የሚያደርጉ word ኦችን ይሄ ወዲያው ያጠፋቸዋለኝ፣ ይህን ተግባራዊ አድርገዋለኝ።
ወዲያው ነው የሚያጠፋቸው።
እኛ ደግሞ አንዳንዴ የኛ ባህልም አይደለም እኮ፣ እኛ ሰው በማክበር አማርኛ ቋንቋችንም የተቀደሱ ነገሮችን በማንጸባረቅ ይበልጥ በዛ የተገራ ቋንቋ ነው።
አይደለም።
ግን አንዳንድ ሰዎች የግል አመለካከታቸውን በጣም የምናይበት አንዳንዴ እንደውም በቃ አለ አይደል ሌላ ሜዳ ሆኗለኝ። ስለዚህ ሕግ ስርዓት ያስፈልጋል ማለት ነው። ትልቁ ነገር እኛ ሀገር ላይ እንደ ተቋም አሁንም እንደ ጋዜጠኛም የተለያዩ ዘገባዎችንና ጉዳዮችን የማየትም እንዲዘገቡ የማድረግም የህብረተሰብ ለውጥ እንዲመጣ ቅድም ያልናቸው ለውጥ በሂደት የሚመጣ ነው። ግን ካልተጀመረ ለውጥ አይመጣም። ቅድም የተባለው የ motion ህግ ነው አይደል ለውጦችን የሚያመጣ።
ያ
Third law.
ስለዚህ ትልቁ ተቋማት ሊሰሩ ይገባል። አሁን ኢትዮጵያ ውስጥ ሙስና ወይም ሌብነት ነው አንዱ ትልቁ ነገር። እያንዳንዱ ሰው ግን በተሰማራበት ስራ ራሱን ለአንድ ደቂቃ ሌባ ነኝ ወይ፣ በእኔ ሌብነት ቤተሰቦቼ፣ ልጆቼ አልፎ ማገር ሊጠፋ ይችላል ብሎ ካሰበና ለዛ ወዲያው ቅጽበታዊ መልስ ካገኘ ይቆማል። ይሄ ይቆማል። ስለዚህ ተቋማት ግለሰቦች በራሳቸው የሚፈጽሙት ነገር ነው።
እኔ የምጨምረው ሀሳብ ምንድን ነው፣ በአጋጣሚ ሆኖ ኔልሰን ማንዴላ ለ27 ዓመት ታስረዋል። የኢትዮጵያ ፖለቲካ አሁንም ባለፉት 27 ዓመታት እየተባለ እየተገለጸ ነው። በትንሹ በቁጥር ተመሳስለናል። 27 ዓመት ተበድለዋል ደቡብ አፍሪካውያን በነጮች። እኛ ደግሞ ባለፉት 27 በነበረው የአስተዳደር ስርዓት ኢትዮጵያ ተበድላለች። የኢትዮጵያ አንዱ ልጇ ወይም ሁለቱ ልጆቿ ወይም ሶስት አራቱ ልጆቿ ሌሎች ልጆቹን ሌሎች ወንድሞቹን በድሏል። ስለዚህ ታውካ ቆይታለች። ይሄ ግልጽ ሆኗል። ከዚህ ደርሰናል። እርምጃዎች መውሰድ ጀምረዋል። ይቅር መባባል አለብን የሚለው ላይ ግን ከኔልሰን ማንዴላ 27 ከሚለው ቁጥር ያልወሰድነው ወይም ያልተቀበልነው ወይም ውስጣችን በቀለኝነት ያደገበት ሁኔታ ቀጥሏል ማለት ነው። አሁን ለዛም ነው በለውጥ ሂደት ውስጥ ምናልባት ይሄ የሰራሁት የአእምሮዬ ውስጥ ያስቀመጥኩት አእምሮዬ የሚጠይቀኝ ተደጋጋሚ ጥያቄ በሌሎች ዘንድ በተለይ በነገሌ እና በነከሌ ከታወቀ ምናልባት እታሰር ይሆናል፣ ጥፍሬ ይነቀል ይሆናል፣ ምበላው አጣ ይሆናል፣ ንብረቴ ይወረስ ይሆናል፣ ፍርድ ቤት እቀርብ ይሆናል፣ ጨለማ ክፍል ውስጥ ባሰቃየሁበት መንገድ እሰቃይ ይሆናል የሚሉ ፍራቻዎች ዛሬም አንዳንዱ መከላከል፣ ሌላው ደግሞ ማጥቃት፣ እንደገና ደግሞ መጨራረስ ወደሚመስል መንገድ እንድንሄድ እያስገደደን እናያለን። እንግዲህ የሰው ልጅ እኔ ግን አሁንም በቃ እኛ ዓለማዊ ነን። ፈጣሪ ዓለምን ፈጥሯል። Then በተፈጥሮዊ በሆነ መንገድና ፖለቲካዊ በሆነ መንገድ አህጉራት ተከፋፍለዋል፣ ሀገራት ሆነዋል። ሀገራት ወርደው በአካባቢያዊ ሁኔታ በጎጥ በመኖሪያ ቤት ተከፋፍለዋል። ያው ከዓለም ውጭ የሆነ ስርዓት የለንም። ግን በዚች ዓለም ላይ ምናልባትም በ20ኛው በ21ኛው ክፍለ ዘመን ከኖሩ የዓለም ሰዎች አንዱ ነኝ ወይም እዛ ውስጥ ነን እኛ። ስለዚህ በዚህ በ21ኛው ክፍለ ዘመን ዛሬ እኮ የምናነባቸው መጽሐፍት፣ theory ዎች፣ የ principle የምንላቸው ነገሮች ከ Code of Hammurabi ተነስቶ የፍርድ ቤት ስርዓት ከዚህ ድረስ ደርሶ ግን አሁንም እኛ በሰፈር እንዲህ እየተያየን እንደዚህ እየተሳሰብን እንቀጥላለን። እኔ ይሄ በቃ መዋረድ መቻል አለበት፣ ይሄ አስተሳሰብ መቆም መቻል አለበት ብዬ አስባለሁ። ይሄ ካልሆነ ውሸታችን ነው ነፃነታችንን አወጅን የምንለው ነገር።
እንዴት ይቆም?
ሲጀመር የኢትዮጵያ የፖለቲካ እሳቤ በንቅናቄ የተሞላ ነው። በአብዛኛው የተወሰኑ ፓርቲዎች አሉ፣ ያው ርዕዮተ ዓለም ሊያስቀጥሉ የሚፈልጉ። ንቅናቄ ወይም አብዮታዊነት ምን ማለት ነው
ወደዚህኛው ችግራችን እንዴት እናስተዳድረው?
ብለህ ራሱ ስታየው ማለት ነው። እና ይሄ አስተሳሰብ የማህበረሰቡ ውላጅ መሆኑንና የፖለቲካ ምሁራን ነን ወይም elite ነን ብለው የሚያስቡ የህብረተሰብ ክፍሎች ወይም ኢትዮጵያውያን በራሳቸው የነጻነትን አተረጓጎምና አጠቃቀም እኔ ግራ የተጋባንን ብዬ አስባለሁ። ለዛም ነው ስንፈልግ ምንበጠብጥ፣ ስንፈልግ ጠረጴዛ ዙሪያ ቁጭ ብለን በቃ ሀገራችን እናልማ ምናምን ብለን የምናወራ፣ የውም ዶክተር፣ ፕሮፌሰር፣ የፖለቲካ analyst፣ ጋዜጠኛ፣ የሚዲያ ባለቤት የምንባል ሰዎች ኃላፊነት የጎደለው። እና እኔ የእውነት ባለኝ ግንዛቤ መናገር የምፈልገው ምንድን ነው፣ ልጅ እኔ አድጌ ልጅ ወልጄ ከዛ ለልጄ የማስተላልፈው ታሪክ እናም በሀገሩ ተከብሮ ኮርቶ የሚኖር የገሌ ልጅ የሚባል ልጆች ቤተሰብ መስርቼ መኖር ድረስ ጥግ ልናበጅለት ይገባል። ካልሆነ ግን እንደዚህ እንጨት እየተሰካካን በየሰው ቁስል የትም ልንደርስ አንችልም። ሳሙኤል ይቆማል። የሆነ እኔ አሁን የኔ አቋም እኔ ስሞት መቆም የለበትም። ለምን ጥሩ እያሰብኩ ከሆነ ማለት መቆም የለበትም። ጥሩ እያሰብኩ ካልሆነ ደግሞ ሌላ አካል ያንን አሁን አንተ ቅድም ህጉ ይጸድቃል፣ ያ ህግ ደግሞ እስኪቀየር ድረስ መስማማት አለብን የሚል ነገር አምጥተሃል። የመጀመሪያው ችግር ህጎች እንዴት ነው የጸደቁት እስካሁን ያሉት፣ ወደፊት እንዴት ነው መጽደቅ ያለባቸው ብለን ግን ደግሞ ህጎች ሁሉ ስለጸደቁ ተቀበለናቸው እንቀጥላለን ማለት አይደለም።
እሱማ እንግዲህ ጥያቄ ይነሳበታል። እሱ ባለው ልክ ነው። ወደ ብጥብጥ እንዳያመራ ግን የተሻለ ነገር ሊኖረው ይችላል።
ምን እናደርጋለን እንዲሻሻሉ ሀሳብ የምናቀርብበት፣ የምንከራከርበት፣ የምንሟገትበትና አማራጭ እይታ ይዘን የምንመጣበት መንገድ ደግሞ አለው እኮ። አሁን ህገ መንግስቱ መሻሻል ይችላል ይላል፣ ዝግ ነገር የለም።
የማይሻሻል ነገር የለም። ያው
ያን ግን የምናቀርብበት መንገድ ድንጋይ በመወራወርና
እሱ ነው እኮ አሁን ችግሩ።
ምናልባትም የማይጠቅሙንን የታሪክ ሰበዞች እየመዘዝን
እዚህ ላይ እንደ እንትን እንደ ሀሳብ አሁን መሰረት ያነሳው ጥያቄ አለ።
በዛውም ጊዜያችንም እየሄደ ስለሆነ ከማን ምን ይጠበቃል የሚለውንም ነገር በዛው ማምጣት አለብን።
ትልቁ ነገር ስለ ነጻነት እያወራን ነው።
የእኛንም መሳቤ።
ብዙ ብለናል። እጅግ ሰፊ ነው። ሌሎችም ይጨምሩበታል ብዬ አስባለሁ። የቅርብ ጊዜ ነጻነት፣ የአረቡ ዓለምን ነጻነት ስናየው በተለይም ደግሞ ከአልጄሪያ እስከ ካይሮ እስከ ግብፅ ወጣቶች የመሩት ነበር። በአንድም በሌላ መልኩ ግን ተቀልብሷል። ብዙ የአልጄሪያና የግብፅ ወጣቶች ብዙ ጽሁፎችም እየወጡ ነው። ነጻነቱ እነሱ በፈለጉት ልክ የመጣ አይደለም፣ ቁሟል። እርግጥ አምባገነን የነበሩ እንደ ሆስኒ ሙባረክ አይነት መሪዎች ተገርስሰውበታል። ነገር ግን አሁንም የቴዲ አፍሮ ዘፈን አይነት ነው።
አዲስ ንጉስ እንጂ ለውጥ።
አዲስ ንጉስ እንጂ መች ለውጥ መጣ አይነት ታሪክ ነው የምታየው። ስለዚህ እኔ ከሰሞኑ የመገናኛ ብዙሃንን ዘገባዎች ለማየት ከሞከርን እንኳ የቤንሻንጉል ተፈናቃዮችን ወደ ነቀምት የተፈናቀሉትን ስታይ ወደ 90,000 አካባቢ ደርሰዋል በመንግስት ይፋዊ ሪፖርት መሰረት። ነጻነት አልባ ነጻ ውጭ እንዳለን የሚያሳይ ነው። ህፃናትና እናቶች የታጎሩበት አንድ ትምህርት ቤት ውስጥ እኔ በቴሌቪዥን ያየሁት አንድ ሪፖርት ላይ ለምን እንደተፈናቀሉ አያውቁም። ለነሱ ነጻነት ነው ወይስ ለነሱ ችግር ነው ያው የሆነው ብለህ እስክታዝን ድረስ ነው። እና አንድ ህፃን ልጅ እናቱ ረጅም ጊዜ አዝላው ስለተጓዘች ጭኑ አካባቢ ቆሳስሏል። ምናልባት ማህበራዊ ሚዲያውም ያሳየው ነበር። እጅግ የሚዘገንን 2 ዓመት የማይሞላው ህፃን ልጅ ነው በዛ ሰቆቃ ውስጥ የምናገኘው። እንዲህ አይነት ለነጻነት ወይም ደግሞ ነጻነትን ያሳበቡ ጉዳዮች የሰው ልጅን ሰቆቃ ከሩቅም ከቅርብም እያየን ነው። ስለዚህ ነጻነት ራሱ ልክ አለው። እያንዳንዱ ሰው ሄዶ ነጻነት ሰላማዊና ፍቅር ስለሆነ ሄዶ ያንኑ ጉዳይ ማሳየት እስካልቻለ ድረስ ትርጉሙ ባዶ ነው የሚሆነውና እያንዳንዳችን አስተዋጽኦ አለብን።
ጥሩ። ስለዚህ አሁን ለምሳሌ ሂደት የምንለውን ነገር ያ ማለት የሆነ tense ነበረ ወይም ደግሞ አለመረጋጋት ነበረ። ከዛ አለመረጋጋቱ ወጠን ደግሞ ወደ መረጋጋቱ መጥተናል። ከመረጋጋት በኋላ የምናስጠብቅባቸው ደግሞ እነዛ ነገር የምንፈልጋቸው የሲቪክ ማህበራት፣ የህግ የበላይነት የምንለው፣ ማንኛውም ሰው የራሱን ጉዳይ የሚናገርበት፣ ይቺ ሀገር የጋራ መሆኗን የምንገልጽበት የምናስኬድባቸው ጉዳዮች ያስፈልጉናል ነው። ገለልተኛ የሆኑ ነገሮች እነዛን በምናደርገው ውስጥ ሂደት ሁሉም ተሳታፊ እንዲሆን ማድረግ መቻል። አሁን ለምሳሌ የአረቡን ዓለም አስታወሰን። እሱ ነፃ ያወጣኛል ብለህ የሾምከውን ሰው እንደገና ከሱ ነፃ ለመውጣት ነው አሁን እየሞከሩ ያሉት እዛ አካባቢ ማለት ነው። ያ ደግሞ በጣም ከባድ ነው።
ያ ማለት ነጻ ያወጣኛል ብለህ ሹመው ከሱ እንደገና ነጻ ለመውጣት የምታደርገው ትግል ሌላ ትግል ከባድ ነው
ሌላ
ስለዚህ እኛም አሁን ያገኘነውን ነፃነት እንደ እንቁላል ተንከባክበን ልንይዘው ይገባል ማለት ነው።
የሚሆነውና
ስለዚህ አዎ ልናጣው እንችላለን።
ከወደቀ ያው አስቸጋሪ ነው የሚሆነው። ስለዚህ የአጫጭር ነገር ካላችሁ ጊዜያችንም ስለሄደ፣
አጭር የምለው ምንድን ነው መደረግ ያለበት፣ እንዴት ነው መቀጠል ያለበት የሚለውን መጀመሪያ ለውጥ ምንድን ነው የሚለው መረዳት አለብን። በጣም ለውጥ አንዳች ለውጥ እንኳን በሀገር ደረጃ አንድ ተቋም ላይ አንድ የስራ ክፍል ላይ ራሱ ለውጥን ተግባራዊ ለማድረግ በጣም ብዙ ፈተና ነው ያለው። ይሄን መረዳት ያስፈልጋል። ዜጎች እንደ ዜግነት ፍላጎታቸውን ከነባራዊ ሁኔታው ጋር ማዋሃድና በዛ ልክ መውሰድ ይጠበቃል፣ ሰፊው ማህበረሰቡ ስለሆነ። እናም በዚህ ሂደት ውስጥ አዛውንቶች ወይም አባቶቻችን፣ እናቶቻችን የመሪነት ሚናው ሊኖራቸው ይገባል። በተለይ ልጆቻቸውን በመምከር እና ወጣቶች ወጣትነት በባህሪው ያው ትኩስነት ነው። እኔ ወጣት ከታገሰ ብቻ ሁሉንም ነገር ማግኘት ይችላል ብዬ አምናለሁ። አለመታገሳችን ብዙ እንቅፋቶች ውስጥ እንድንወድቅ፣ እንድንደናቀፍ፣ አላማችን እንዲታወክ ያደርግብናልና ያን ማድረግ፣ ከዛ በኋላ ቀጥሎ ያለው ከቀበሌ ጀምሮ እስከ ፌዴራል ድረስ ያለው የመንግስት አወቃቀር በትክክል የቆመለት አገልግሎት ለመስጠት የፈለገው ለህዝቡ ነው። ስለዚህ ያንን አገልግሎት አሰጣጥ በትክክል ማስተካከል አለበት። የህግ የበላይነትን ማስከበር አለበት። ለምሳሌ እኔ እናንተ ከአንድ ቦታ እየኖርን፣ አንድ አካባቢ እየኖርን መስፈርታችን እኩል ሆኖ ለአንተ መታወቂያ እየተሰጠ ለእኔ መከልከል የለበትም። ለአንተ መኖሪያ ቤት ቦታ እየተሰጠ ለእኔ መከልከል የለበትም። ወይም ደግሞ አንተ ሁለተኛ ቤት ስትወስድ እያወቀ ዝም ብሎ እየሰጠ እኔን ግን አንድ ቤት ላለመስጠት ብዙ ውጣ ውረድ ማሳለፍ የለበትም። የእጅ መንሻ በመፈለግ ሊሆን ይችላል።
ስለዚህ ፍትሐዊነት
ስለዚህ ፍትሐዊነት በኢኮኖሚ ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ በመሰረተ ልማት ግንባታዎች ሊሆን ይችላል። የፍትሐዊነት በእርግጥ እንትን ማለት አለበት። ሁለተኛው ግልጽ የ transparency የሚባለው ይሄ ግልጽ የአሰራር ግልጽነትና ተጠያቂነት በትክክል መስፈን መቻል አለበት።
መስፈን አለበት። ጥሩ
ምክንያቱም ያንን ባጣኸው ቁጥር በጣም ብዙ ነገር ነው የሚሸረሸርብን ማለት ነው። የፍትህ ተቋማት የእውነት እኔ እንግዲህ በዚህ ዓለም ላይ ከህሊና ቀጥሎ ያሉት ዳኞች ናቸውና እነሱ ደግሞ ነገርን መርምረው ከልብ አውቀው በደንብ ሊፈርዱ ይገባል ብዬ አስባለሁኝ።
ሊሰሩ ጥሩ። ታዴ አጭር።
አዎ እኔ ምንድነው ስለ ነጻነት ሁላችንም ነጻነት እንፈልጋለን። በግሌ ስለ ጤናና ነጻነቴ በየቀኑ ነው የማስበው። ሌላውም ይሄን ያስባል ብዬ አስባለሁ። ስለዚህ በምሰራው ስራ ሁሉ የሌላውን ነጻነትና ጤና የማይጎዳ መሆኑን እገነዘባለሁ እንደ ግለሰብ። ስለዚህ እያንዳንዳችን ይህን ከሰራን ወደዛ እንሄዳለን። ወደ አገር ስንመጣ ግን ነፃ ያልሆነ ሀገር፣ ሰላም ያልሆነ ሀገር በብዙ መልኩ ችግር አለበት። የአካባቢያችን የቱሪዝም እንቅስቃሴ ስናየው በአካባቢው ነጻነትና ሰላም ከሌለ ያው ይህ አይነቱ እንቅስቃሴ በጣም ሰው የማይኖርበት ጫካ ሊሆን ይችላል። ስለዚህ ለነጻነትና ለሰላም እያንዳንዱ ሰው የራሱ አስተዋጽኦ አለው። ይሄን ያክልም የማንታማ ህዝቦች ነን። ስለ ሰላምም ስለ ነጻነትም ከማንም ይልቅ ቀደም ሲል የነገርነው የገለጽነው ነገር አለ። ስለዚህ እኛም እንግዲህ በዘገባዎቻችን ሁሉ ሰላምና ነጻነት እንዲመጡ በአግባቡ እንሰራለን ማለት ነው።
ጥሩ ተመልካቾች አብራችሁን ስለነበራችሁ ከልብ እናመሰግናለን። የምትመለከቱ አማራ ቴሌቪዥን ነው። ርዕሰ ጉዳያችን ነጻነት ምንድን ነው? ስለዚህ በያለንበት ስለ ነጻነት ነጻ መሆን ከፈለግን ራሳችን ነጻ አድርገን ሰውም ነጻ እንዲሆን ማድረግ ይገባል። ሕግን ማክበር ይገባል። ስለዚህ የምናወጣቸው ለምንሄድባቸው ነገሮች እያንዳንዱ መስፈርት በዛ ቦታ በሆን ብሎ ማሰብ ምንም ይጨምራል ነው። ስለዚህ ታደሰ ጸጋና